መጣ ደግሞ የሰውዬ ችግር ሊያወራ አለህ እንዴ በህይወት? አንተማ ታድለህ ምን ትሆናለህ? በቀን ሁለቴ ሶስቴ ትበላለህ። እኛማ በዚህ በኩል ረሃቡ፣ በዚህ በኩል ጥሙ፣ በዚህ በኩል ሀሩሩ፣ በዚህ በኩል ፀሐዩ፣ እንደገና በዚህ በኩል አኬልዳማው፣ እንደገና በዚህ በኩል አፈርሳታው አፈር እያስበላን አስቸግሮን ተቸግረን ወራጅ ቀጠና ውስጥ ገብተናል። እንደገና በዚህ በኩል ራሻ ከዩክሬን ጋር እየተጣላች እኛ የችግሩ ገፈት ቀማሾች ሆነናል። በዚህም የተነሳ ስንዴም ተወደደ፣ ጤፍም ጠፋ፣ ዘይትም ዘነጠ፣ ኑሮም እኛ ላይ አይኑን አፈጠጠ። እና እኔ ምን ላድርግ? ቢያንስ ይሄን አይተህ ችግሬን ተረድተህ አንድ 500,000 ብር እንድታበድረኝ ብዬ ነው የመጣሁት። የሆነ አባባል አለ ረሳሁት። ድሃ በህልሙ ቅቤ ባይጠጣ ኖሮ እኛ ሀብታሞች አልቆልን ነበር። ቆይ ምን አይነት ህልም አልመን የመጣኸው? ህልሙን ሳላልመው መሽቶ ነጋብኝ። እስኪ ያልፍ ያለፋል ብለን ስንለፋ አሉኝ ብዙ ሰዎች ፉፋህን አትንፋ። ግጥም በጣም ያስቅ ነበር። ነገር ግን አንተ ስለምታስጠላኝ አልስቅም። በል አሁን ከፊቴ እጅህን በእግሬ ይዘህ ቶሎ ውጣ። ይታ ነፋጣ ሂድ ውጣ።
ኧረ ቾምቤና ግባ በእናትህ፣ በእናትህ ቶሎ አፍጥነው። እቺ ሴትዮ ሀሳቧን ሳትቀይር በእናትህ ቶሎ በል አውላልቀን።
የት አለ?
አውላልቀን እንግባ በእናትህ።
እንግባ። የት አባቱ?
አንተ ምን አይነት ጋውን ነው ራሱ? በእናትህ እስኪ ቾምቤና እንዴ ምንድን ነው ደግሞ ይሄ?
ይሄ ነው ነካሁት። ይኸው። እሺ።
አየር እንዴ! አዎ ይሄ ይሻላል። አንተ በደንብ አድርገህ እስኪ ሸኝ በእናትህ፣ በእናትህ በደንብ አድርገህ አጠፍጥፈኝ በደንብ አድርገህ ሸኝ ቾምብዬ በእናትህ።
ከዚህ በላይ እንዴት ልሽ?
አንድ ደግሞ ቂጤ ታሸኝ አልቀስ በል።
ይኸው እሺ።
አንተ ይሄ ካኒቴራ ጠፋኝ እያልክ ስታስፈልገኝ ነበር። ይኸው እድፍ ሸፍኖ ታገኘሁት። አይ ካኒቴራዬን እንኳን እንዳላወለኩት እርግጠኛ ነበርኩ።
አንተ
ኧረ ቾምቤ፣ ኧረ ቾምቤ፣ አንተ ሳሙና ራሱ ይጣማል። ቅመሰኝ እስኪ። ቾምቤ ምን እያደረግክ ነው? ውሃው ከምጠጣ በእናትህ ና ቂጤን ሸኝ። ይኸውልህ አሁን ይኸው እንድልመቻችል በእናትህ ይሄን ውሃ ቾምቤ ደግሞ በእናትህ ሂድ እባክህ በቃ።
እሺ ብዙ ልጠጣ፣ አንድ ልጠጣ።
እንዴ መጫወቻ አምጣው እንጂ የኔ ነው እኮ። እኔ ከመሬት ነው ያገኘሁት እኮ። እኔ እኮ አስቀምጬው እኮ ነው ትናንትና። ኧረ በእናትህ አትሰጠኝም? አልሰጥም። እምቢ እምቢ ነው የኔ ነው። እንተያየን እውነት። እንዴ አባዬ መጣ። ምን ሆነህ ነው የምታለቅሰው? ቅድም ዕቃ ለወሰድክብኝ። እስካሁን ዝም ብለህ ግን እ? እኔ ሰጥቻለሁ። ምን አገባኝ? እንካ።
ምንድን ነው ይሄ? ነው አይደል?
እኔ ጫፉን አልነካሁትም እውነት።
አንተ
እንኩ ይታጠቡ። ከእርሱ ያገናኘ ምን ክፉ ቀን እንዳገናኘኝ መድኃኒዓለም መች እንደሚገላግለኝ አየዋለሁ።
አይዞሽ፣ ምን ያዘጋጀሽዋል እንዴ?
አይ ዝም ይበሉ።
አልሞትም እኔ። ምን ሲጎልብሽ ይኸው የሞተ በሬ ያክለሻል። ምንድን ነው አንቺ?
ምኑ ምን ሆነ?
ወጥ እንዲሆነ ብዩ አንቺው ብዩ። ወንድ ይሁን ሴት ይሁን እንዳገባሁ አላወቅኩም። እኔ እኮ
ማነህ አንተ? ማን አልከኝ ስምህን?
እኔ ገብሬ ነው፣ ገብሬ ነው።
ገብርዬ።
ገብሬ፣ አንድ ገብሬ ብቻ የለ።
እሺ ገብሬ ና እንካ ና።
እመቴ እመቴ ጆና እንቀጠቀጣ ጆና እንቀጠቀጣ።
ምንድን ነው? በስመ አብ ወልደ መንፈስ ቅዱስ፣ በስመ አብ ወልደ መንፈስ ቅዱስ። እንደው ተምነው ተሳካልሽ በይ። በናውጣላቸው።
እኔ የምልህ ግን አባዬ፣ ድሮ ፈተና ምናምን ሊደርስ ነው ስትባሉ፣ በእናንተ ጊዜ ማለት ፈተና ሊደርስ ነው ምናምን ስትባሉ እንዴት ነበር ግን የምታጠኑት?
ይገርምሃል ልጅ፣ በእኛ ጊዜ እንኳን ይሄ ቴክኖሎጂ መብራት ይቅርና ሻማ የለ ኩራዝ የለ። ልክ መብረቁ ብልጭ ሲል ሶስት ገጽ ባንዴ ሽምድድ ነበር የምናደርግ።
አባዬ እንደዚህ ጎበዝ ከነበርክማ በጣም ያስቸገረኝ አንድ ጥያቄ ነበር ልጠይቅህ።
አረ ጠይቀኝ፣ ምን ገዶኝ ደግሞ ለመመለስ ጠይቀኝ።
እስቲ ዝንቦችን በእንግሊዝኛ ምን ብለን ነው የምንጠራቸው?
ዝንቦች ደግሞ ከመቼ ጀምሮ ነው የምንጠራቸው? እራሳቸው አይደሉ እንዴ ዘው ብለው የሚመጡት? አንተ ደግሞ እንደው የጅል ጥያቄ እንደው ሁሌ መጠየቅ ትወዳለህ።
አይ አባዬ ይሁንልሽ ይሁን።
እሺ ስም ማን ነው? በርጤሜዎስ። መጀመር ትችላለህ።
አይፈራም ጋሜ አይፈራም ጋሜ አይፈራም ጋሜ አይፈራም አይፈራም ጋሜ አይፈራም።
ምንድን ነው የምትሰራው? ዳንስ። ሰይጣን አለብህ እንዴ? ያማ።
ኬሾ ደግሞ ያፈጠነ እንዴ? እንዳንተ አይነቱ እያበዙ እኮ ነው ጥበብ የሚያራክሱት። እኛ እዚህ ጥበብ አክብራት ቁጭ ብለህ wow አጨብጭባታ ተነስ ጨፍር። ኧረ ተው ክፈለው።
አይፈራም ጋሜ አይፈራም፣ ጋሜ አይፈራም፣ ጋሜ አይፈራም።
ኑሯቸው ሁሉ የበሰለ ይሆናል። በየሀገሩ ያሉ መሪዎች ሁሉ vegetarian ቢሆኑ ምንም ሰላም ነው የሚሆነው። ግን በጣም ደግሞ ሌላው በጣም የሚያስጠላኝ ነገር ብነግርህ እኔ አላቅም ለምን እንትን በጎችን እንደዚህ ደግሞ ላም፣ ዶሮ ምናምን ህዝቡ በጣም ነው የሚጨርሳቸው፣ ይበላቸዋል፣ ያርዳቸዋል። እነሱም human ናቸው፣ human being ማለት ነው። እነሱ ለምን 3 ቀን ነው ያለቀስኩት።
እንደው ሰሞኑን እኮ ቲክቶክ ላይ ተሰብሬ አውቃለሁ የሚለው ዘፈን እኮ በዛ።
እኛ እኮ ነን እየሰባበርናቸው።
እናንተ ና ና እያልኩህ ና ውሻ ምን አባ
ወይኔ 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 ወይኔ! ምን ነው ምን ነው የኔ ጌታ ምን ነው ምን ነው?
ሳልደግምህ ተንበርከክ ተንበርከክ።
እሺ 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 እሺ።
ወዴት አባት ነው የምትሄደው? ወዴት አባት ነው የምትሄደው? ዝም ምን አባት ሰራ በዚህ እድሜ ሰርግ ቤት አንተ?
ሰርግ ቤት። የጓደኛዬ እናት ሞታ ለቅሶ ልደርስ ነው።
ወይ ለቅሶኛ አይነካም። በቃ ሂድ ሂድ። እሺ
እሺ እሺ የኔ ጌታ።
ተነስ በቃ።
ወይ አዝኗል እኮ በጣም ነው ያዘነው። አታይ
አንተ ጀዝባ፣ ሰርጉና ልቅሶ ምን አገናኘው?
አንተ ሰርግ ቤት ነው ለለቅሶ እየሄድክ ያለው?
አዎ ኑ ሰርግ ቤት ሄደን እናለቅሳለን።
ዛሬ ለመጀመሪያ ጊዜ date ልወጣ ነው። እዩት እስቲ እንዴት እንዳማረብኝ። ወይኔ ሮዚ እኮ አትልበሺ። አስቡት ደግሞ የሚቀርበው ምግብ እንዴት እንደምበላ።
Baby ዬ የኔ ውድ።
እኔ እኮ እራት ነበር የጠራሁሽ።
እንዴ ታዲያ ምን ችግር አለው? እኔ እኮ ሲርበኝ እኮ ልምጣ ብዬ ነው።
አሁን እኮ ከቀኑ 8 ሰዓት እኮ ነው እንዴ።
ታዲያ ምን ችግር አለው? ምንም
እራት እኮ ማታ ነው የሚበላው።
Okay ነው እንዴ? እኔ እኮ ያው ብዙ ጊዜ ቶሎ ቶሎ ስለሚርበኝ ልምጣ ብዬ ነው። በጊዜ ከስንት ሰዓት በኋላ ልምጣ?
በጊዜ መጣሽ። በጣም ቆይተሽ ጠለምለም ሲል ነይ። እሺ።
እሺ፣ እወዳለሁ።
እሺ።
ግን የሆነ መንገድ ላይ እየገመትኩ የምበላው ነገር ሳንዱች ነገር
የለም የለም፣ አላዘዝኩም። ምንም የለም። እውነት አላዘዝኩም። አዎ። እሺ።
በቃ ቻው። እሺ፣ እወዳለሁ። እሺ፣ ቻው። እሺ፣ ቻው።
እሺ ውዴ። እኔ ባሰባት ናት እቺ ቤቷ ምግብ የለም እንዴ? በስመ አብ።
ምን አልከኝ?
እንዴ ቆይተሽ ነይ፣ ጨለምለም ሲል ነይ።
Okay ነው እንዴ?
እሺ እሺ ውዴ፣ ይቅርታ ይቅርታ።
እወዳለሁ።
እሺ እሺ።
2014 ነው በፈረንጆች 2022። ዘንድሮም ግን እንደዚህ አይነት ሰዎች አሉ። አንደኛ ቴሌግራም ላይ ማለት ነው። ሲጀመር ቴሌግራም የሚጠቀሙ እሱን ግን ይቅርታ እናደርግላቸዋለን፣ ችግር የለውም። ግን ወደ ዋና ነጥብ ስንሄድ ቴሌግራም profile picture ኣቸው ማለት ነው ይሄ በጥቁር background በአማርኛ የሚጻፉ quote ኦች አሉ አይደል? ከፍቶኛል ግን አልናገርም ምናምን ከዛ ምናምን emoji ያለ የ19 ሰዎች ምናምን ያለው የሚያለቅስ emoji ምናምን ነገር ያለበት እንደዛ የሚያደርጉ ሰዎች እስካሁን አሉ። ማለት በእውነት የምር የምር ገጥሞኝ ነው ባለፈው አሉ። ሁለተኞቹ ዘንድሮም ፎቶቸውን በ photo grid edit የሚያደርጉ አሉ። ማለት አራት እንዲህ የተለያዩ ፎቶች ይሆን አንደኛው ብሎ ሌላኛው ብሎ ሶስተኞቹ ተሸላሚዎች ናቸው። ዘንድሮም በ B612 ፎቶ የሚነሱ ሰዎች አሉ። ማለት 2013 ላይ ጥለን የመጣነው ነገር ማለት ነው። ካርድ እንደዚህ ሳይረክስ ነበረኛ ያኔ MTV ገና ዲሽ ላይ ያለ ማለት ነው። ብቻ እንደ ህብረተሰብ ተሰባስበን የእነሱን ሰዎች ስልክ በመቀማት ብንተባበር ጥሩ ይመስለኛል።
በስመ አብ ወወልድ ወመንፈስ ቅዱስ። እዛው ግብረ ስጋ ግንኙነት ላይ ናቸው።
ትናንትና የአብዱኪያርን ጊዜ ጌታ የሚለውን ዘፈን ሰማውና ከዛ ለ father ሄጄ እየነገርኩትኝ አዎ ከዘፈን እኮ ትምህርት ማግኘት ይቻላል አለኝ። ከዛ እሺ ብዬው ከዛ ጠዋት ትምህርት ቤት ሂድ ሲለኝ እሺ ብዬ ተመልሼ የገባውና ክፍሌ ዘፈን እየሰማሁ ዋልኩ። ከዛም በኋላ ከስራ እንደመጣ በር ላይ እንዲህ አንኳ ሲያይ አልሄድኩም። ማብራሪያ ብሎ መታኝ። ቢያንስ መጠየቅ ነበረበት። ምን ያህል ትምህርት ማለት ምን ያህል ዘፈን ሰምቼ ምን ያህል ትምህርት እንደቀሰምኩኝ እንደዚህ እንኳን ሳይል ነው እንትን ያለኝ። ኧረ አንቀጽ 36 መቼ ነው የሚከበረው?
ኧረ ህገ መንግስቱ እየተናደ ነው። ካቡተው ማነው ሻውን ይኸው ማነው ተጠያቂው እዚህ ጋር? ኧረ እኛ ድምጻችን ይከበር።
አሁን የመጀመሪያውን አይን ጠይቃለሁኝ። ኃይሌ ገብረስላሴ ማን ነው? ስራው ምን ይመስላል?
ኃይሌ ገብረስላሴ፣ ኃይሌ ገብረስላሴ ይሄ አገር የሚያጠፋው ሽፍታው ኃይሌ ገብረስላሴ ይሄ ተነሱ እያለ የሚያሸፍተውም አይደል?
የት?
እዛ ውጭ።
የት ውጭ?
ትግሬ።
ደብረ ጽዮን።
ደብረ ጥና።
ደብረ ጽዮን። ከዚህ በፊት ሲባል ሰምተህ ታውቃለህ?
ከዚህ በፊት እኔ አልሰማሁም። አሁን ግን አርማ ቀስቃሽ ነው የሚባለው። አርማ ቀስቃሽ ነው።
በቅድሚያ በራሴና በልጆቼ ስም ውድ ሰላምታዬን አቀርብልሃለሁ። በመቀጠል እንደናፈከኝ ሌት ተቀን የሀገራችንን ብልጽግና አንድ እርምጃ ወደፊት ለመውሰድ እንደምንጥር ሁሉ፣ ጥረታችንን ለማየት እንደምንሻ ሁሉ አንተም የዛን ያህል ትናፍቀኛለህ። እወድሃለሁ ውድ ባለቤቴ፣ ያላንተ መኖር እንደማልችል በራሴና በልጆቼ ስም አረጋግጥልሃለሁ።
ደህና ነህ አይደለ? ግን አንተ?
ደህና ነኝ እኔ፣ ሁሉ ሰላም።
የጾምክ ነው? ጾሙን ይዞልሃል ወይስ እየመታህ ነው?
I got broads in Atlanta. Just to lean the family. Credit cards and the scammers.
ምንድነው ችግር? ቆይ።
ኧረ ቦታዬ በእናትሽ ምን አድርግ ነው የምትይኝ? እንዳልጠፈጠፍሽ እንደው።
ወንድ ከሆንክ እስቲ ና ምታኝ።
ይኸው ሴት ነኝ እንጂ ጠፈጥፍሽ ነበር። ቱ ቀሌታ።
Guys፣ ጫትን እንግዲህ ያው በመቃም ብቻ ሳይሆን በመቀባትም ሞክሩት።
ወላሂ።
ስትታጠቡት ግን ያው በድራፍት ታጠቡት።
ነው።
Girlfriend ኦት ማለት ነው። Girlfriend ኦት።
የልጅነቴ እንዴ፣ በጣም የትምህርት ቤት ጓደኛዬ።
ማነው ስሟ?
እሷ አጋጣሚ መሲ።
መሲ። እስቲ በቲቪ ታዩት ይሆናል ይሄ ነገር። እስቲ የሆነ ነገር በሏት።
ያለችው።
ታያለች በቲቪ፣ የትም ቦታ ይደርሳል። በ TV screen ኑ ላይ
እኮ። አዎ፣ በምን ምክንያት እንደተውሽ ሊገባኝ አልቻለም። እና አንድ ጊዜ ኢትዮጵያ ውስጥ መተሽ ለቅሶ ልደርስሽ የወንድምሽን ስመጣ የታውቀዋለሁ ብለሽ አልሽኝ። ከምን የተነሳ ነው? ከዛ በኋላ እኔም ተስፋ ቆረጥኩ። እንዴት ነሽ እንዴት ነሽ ነው።
ደህና ነሽ የኔ ፍቅር።
እንዴት ነሽ? አዎ ደህና ነሽ እንዴት ነሽ የሚለውን ሙዚቃ መርጬልሻለሁና ምን ሆነሽ ነው የጠፋ?
የሚል ሙዚቃ?
ደህና ነሽ እንዴት ነሽ?
ደህና ነሽ እንዴት ነሽ?
አዎ ደህና ነሽ እንዴት ነሽ? ደህና ነሽ። ያን ጊዜ ውበት ሳሎን የገባሽው ደህና ነሽ እንዴት ነሽ? ፍቅር ይዞሽ ኬክ የጋገርሽው ደህና ነሽ እንዴት ነሽ?
ሰላም ሰላም ኢትዮጵያውያን፣ ይሄ ነገር ምንድን ነው? ምንድን ነው ኢትዮጵያውያን? ይሄ ነገር የሆነ ህፃን ልጅ አንስቶ ሊበላው ሲል ስለታማ ነገር ውጦ ሊሞት ነው ብዬ እየሮጥኩ ሄጄ ነው ያስጣልኩት። ምንድን ነው? ድርቆሽ ነው አለኝ። ከዛም በኋላ ከተቀበልኩት በኋላ ምንድን ነው ድርቆሽ? ኢትዮጵያውያን ድንጋይ አትብሉ፣ ጠጠር አትብሉ ስል ስለታማ ነገር ደግሞ መብላት ጀመራችሁ እንደ ኢትዮጵያውያን እንዴ? ኢትዮጵያውያን ይሄንን በልታችሁ ለመሞት ያነሳሳችሁ ምንድን ነው? ኢትዮጵያውያን መጀመሪያውኑ እንጀራውን ለስላሳ እያለ በልታችሁ አጨርሱትም እንደዚህ ከምታደርጉት። ምትበላው የላት ምትከናነበው አማራት የተባለው አባባል እንደው ለእናንተ ነው የሚሰራው። መጀመሪያ ለስላሳውን ብሉና ጨርሱ። ለስላሳ እንጀራውን አድርቃችሁ ምን ልታረጉት ነው? ስለታማ ነገር ካልሆነ፣ እራሳችሁ የሚጎዳ ነገር ካልሆነ በቃ ማድረግ አትችሉም ማለት ነው። Thank you.